12 Week Year የሚለው መጽሐፍ መጀመሪያ መጽሐፉ ሀሳቡ ምንድን ነው? I'm sure የመጀመሪያው ጥያቄ የሚሆነው እንደዚህ ማድረጋችን ምንድን ነው ጥቅሙ ነው አይደል? እዚህ ላይ የሚያስቀምጣቸው ሶስት ነጥቦች አሉ። ዋና benefit የሚላቸው ያንን ነገር achieve ለማድረግ የምንሄድባቸው አምስት step ኦች አሉ ነው። የመጀመሪያው cycle ምንድን ነው? የመጀመሪያው step። Hi hi፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። በዚህ ቪዲዮ ደግሞ የማወራችሁ 12 Week Year የሚል መጽሐፍ እያነበብኩ ነበር ሰሞኑን እና ስለ እሱ መጽሐፍ የተወሰኑ ሀሳቦችን ነው share የማደርጋችሁ። ወደ እሱ ከመሄዳችን በፊት ግን ማንኛውም አይነት መጽሐፍቶች review እንድናረግ፣ discuss እንድናረግበት የምትፈልጓቸው መጽሐፍቶች እኔ usually personal development ላይ እና leadership ላይ ያሉ መጽሐፎች ላይ ነው focus የማደርገው። So እንደዚ አይነት related የሆኑ ማንኛውም አይነት መጽሐፎች ካሉ የመጽሐፉን title እና ጸሐፊውን comment section ላይ ብታስቀምጡልኝ በተቻለ ፍጥነት መጽሐፉን አይቼ ሀሳቦችን share ለማድረግ ሞክራለሁ። ወደ ዛሬው መጽሐፋችን እንሂድ። 12 Week Year የሚለው መጽሐፍ by Brian Moran ነው የተጻፈው እና ዛሬ share የማደርጋችሁ ስለሱ መጀመሪያ መጽሐፉ ሀሳቡ ምንድን ነው፣ ምን አይነት ነገር ነው መጽሐፉ present የሚያደርገውን የሚለውን ጀነራል ነገር አውራችሁና ከዛ ደግሞ የተወሰኑ ከመጽሐፉ ላይ የተማርኳቸው concept ኦች አሉ። እነሱን share አደርጋችኋለሁ ማለት ነው። 12 Week Year generally ሀሳቡ ምንድን ነው? ፕላን ስታደረጉ የአንድ ዓመት ፕላን ከምታደርጉ የ3 ወር ፕላን አድርጉ። ያው 12 ሳምንት ሲል 3 ወር እንደማለት ነው አይደል? የ3 ወር ፕላን አድርጉ ነው እና annual plan deadline ብለን የምናስቀምጠው final አንድ ዓመት ከሚሆን ሶስተኛ ወር ላይ deadline ነው ብላችሁ አስቀምጡ ነው የሚለው። I know አሁንም annually plan ሲደረግ በየ3 ወሩ quarter report ይደረጋል። ግን quarter report ማለት የመጀመሪያው quarter ላይ miss የተደረገ ነገር የሚቀጥለው quarter ላይ ይሳካል ወይም የሚቀጥለው quarter ላይ ይጨመራል የሚል አይነት ተስፋ ያለው ነገር ስለሆነ የመጀመሪያው quarter ወይም የሁለተኛው ወይም የሶስተኛው quarter actual deadline ኦች አይደሉም። Just መሀል ላይ ምን ደረሰ የሚለውን ለ follow up ነው እንጂ የምንጠቀምበት actual deadline ኣችን የመጨረሻው ዓመት ነው። So እንደሱ ከሚሆን የ3 ወር deadline አድርጉ። መጀመሪያውንም ፕላን ስታደርጉ የአንድ ዓመት ፕላን ሳይሆን የ3 ወር ፕላን አድርጉ ነው የሚለው። ምንድን ነው ጥቅሙ? እንደዚህ ማድረጋችን ምንድን ነው ጥቅሙ ነው አይደል? I'm sure የመጀመሪያው ጥያቄ የሚሆነው እዚህ ላይ የሚያስቀምጣቸው ሶስት ነጥቦች አሉ መጽሐፉ የሚያነሳቸው ዋና benefit የሚላቸው። የመጀመሪያው ዋና benefit ምንድን ነው? Plan ኣችን more predictable ይሆናል። ምክንያቱም short term plan ስለሚሆን የአንድ ዓመት ፕላን ስናወጣ በዚህ ዓመት ይሄን አረጋለሁ፣ ይሄን አረጋለሁ የምንለው ነገር የሆነ ግምት የተካተተበት ነገር ነው ፕላኑ የሚሆነው። በዚህ ዓመት እንደዚህ እንደዚህ happen ቢያደርግ እንደዚህ ማድረግ እችላለሁ፣ so እንደዚህ መስራት እችላለሁ ብለን ትንሽ ግምት የተቀላቀለበት ነገር ነው ፕላን የምናደርገው። የ3 ወር ሲሆን ግን 3 ወርን በቀላሉ visualize ማድረግ እንችላለን time ኡ። So plan የምናደርገውንም ነገር more predictable የሆነ ፕላን ማውጣት እንድንችል ያግዘናል። ሁለተኛውና ዋናው point ደግሞ more focused መሆን እንችላለን። አሁን የአንድ ዓመት ፕላን ስናወጣ usually plan ኣችን የሚሆነው ትልልቅ objective ኦች ናቸው። ትልልቅ ነገር ነው ፕላን የምናደርገው ምክንያቱም ረጅም ጊዜ አለን ብለን ስለምናስብ ማለት ነው። የ3 ወር ፕላን ሲሆን ግን objective ኣችን በጣም ጠበብ ያለ focused የሆነ objective ነው የምናወጣው። Plus አንድ ነገር ላይ target የማድረግ እድል እናገኛለን። ለምሳሌ professional ስራ ላይ ከሆነ ያለነው የሆነ certificate achieve ማድረግ የሚል የ3 ወር ፕላን ሊሆን ይችላል። የአመት ፕላን ከሆነ ብዙ ነው የሚሆነው። ሰርተፍኬት ይኖራል፣ የሆነ promotion ማግኘት ይኖራል። ከዛ ደግሞ የሆነ physical exercise ሰርተን physically shape ኣችንን ማስተካከል የምንፈልገው ሊሆን ይችላል። Or body builder ልንሆን እንችላለን። Anything። ግን በአመት ሲሆን ብዙ አይነት objective ኦች ይኖሩንና confused ይሆናል። 3 ወር ፕላን ስናደርግ ግን deadline ኣችን 3 ወር ነው ብለን ግን ፕላን ስናደርግ more focused ሆነን አንድ ነገር ላይ መርጠን ወይ ሁለት ነገር ብቻ መርጠን እዛ ላይ focus አድርገን ፕላን ማድረግ እንችላለን ነው የሚለው። ሶስተኛውና የመጨረሻው ደግሞ ትልቁ difference የሚለው structure ኡ ራሱ difference አለው። Organize ስናደርግ የ12 week ን plan ስናደርግ እና execute ስናደርግ structure ኡ የተለየ ነው የሚሆነው ነው የሚለው። እንዴት ነው structure ኡ የተለየ የሚሆነው? እንዴት ነው መጽሐፉ suggest የሚያደርገው? ፕላኑ የ3 ወር ፕላን አይለውም አይደል? ያው የ12 ሳምንት ፕላን ነው የሚለው። On purpose ነው። በየሳምንቱ ይሄን እሰራለሁ፣ ይሄን እሰራለሁ የሚል ፕላን ይኖረናል። ከዛ በየሳምንቱ የምንሰራትን ፕላን ካስቀመጥን በኋላ ደግሞ በየቀኑ ደግሞ action item ይኖረኛል። Focused ይሆናል የሚለው አንዱ እዚህም ላይ ሊስተጋባ ይችላል። በየቀኑ የዚህን ሳምንት achieve ለማድረግ በየቀኑ ይሄን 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 ነገር መስራት አለብኝ ብዬ ፕላን ላደርግ እችላለሁ። ከዛ በኋላ ደግሞ execution ኑ ደግሞ ሳምንቱ ካለቀ በኋላ ደግሞ የሳምንቱ መጨረሻ ቀን ላይ ደግሞ መጨረሻ ቀናችንን አርብ፣ ቅዳሜ ወይ እሁድ ልናደርገው እንችላለን depending on our work structure። ግን የሳምንቱ የመጨረሻ ቀን ላይ ደግሞ score እናደርጋለን። በዚህ ሳምንት እሰራለሁ ያልኩትን ምን ያህል ሰራሁ ብዬ ራሴን objectively እና honestly judge አረጋለሁ፣ score አረጋለሁ። So ይሄ በየሳምንቱ ቶሎ ቶሎ feedback ማግኘት እንድችል ያግዘኛል ማለት ነው። አሁን የ annual plan ሲሆን በ3 ወር ነው comment የምናገኘው፣ ራሳችንን rate የምናደርገውም ያው ለሪፖርት ስንል የምናዘጋጀው በ3 ወር ነው። አሁን ግን በየሳምንቱ ራሳችንን objectively score እናደርጋለን። በየሳምንቱ ያለንበትን ደረጃ እናውቃለን ማለት ነው። እነዚህ ሶስት ነጥቦች ናቸው 12 week year ን ከሌላኛው annual plan የሚለየው ማለት ነው። ሌላ እዚህ መጽሐፍ ላይ ያየሁት አንድ ሌላ concept ደግሞ ምንድን ነው? Emotional cycle of change የሚለው ነገር አለው። አምስት step ኦችን ያስቀምጣል። ይሄ ማለት የሆነ ነገር achieve ማድረግ እፈልጋለሁ ብለን ስንነሳ ወይ የሆነ ነገር መቀየር እንፈልጋለን ብለን ስንነሳ፣ ለምሳሌ habit ኣችንን መቀየር ሊሆን ይችላል። ጠዋት መነሳት እፈልጋለሁ ወይንም achieve ማድረግ የምንፈልገው ነገር ሊኖር ይችላል። ለምሳሌ በዚህ ዓመት ወይንም በዚህ አሁን ዓመት የሚባለውን እንተወው፣ በዚህ 3 ወር ውስጥ፣ በዚህ 12 ሳምንት ውስጥ የሆነ ሰርተፍኬትን መጨረስ እፈልጋለሁ፣ certified መሆን እፈልጋለሁ ልል እችላለሁ። ከዛ በኋላ ያንን ነገር achieve ለማድረግ የምንሄድባቸው አምስት step ኦች አሉ ነው የሚለው። ይሄንን ምን ይለዋል? Emotional cycle of change ይለዋል። የመጀመሪያው cycle ምንድን ነው? የመጀመሪያው step uninformed optimism ይላል። መረጃ በደንብ informed ያልሆንበት ግን ተስፈኛ የሆንበት positive የሆነ ስሜት የሚሰማን ጊዜ ነው። ይሄ ማለት achieve ማድረግ የምንፈልገው ነገር አለ። ይሄን ነገር achieve ለማድረግ እየተንቀሳቀስኩ ነው፣ መስራት ጀምሬያለሁ የሚለው excitement ኡ ደስተኛ ያደርገናል። የሆነ positive የሆነ mood ውስጥ ይከተናል። ግን uninformed ነን። ይሄን ነገር achieve ለማድረግ actually ምን ያስፈልጋል የሚለውን አናቅም። ስለዚህ ብዙ ነገር አናቅም፣ ግን ተስፈኛ ነን፣ ደስተኛ ነን ያንን ነገር process በመጀመራችን። ሁለተኛው step ደግሞ ምንድን ነው? Informed pessimism ይለዋል። ይሄኛው ደግሞ አሁን process ኡን ጀምረናል፣ የተወሰኑ challenge ኦችን ማየት ጀምረናል፣ የተወሰኑ ግድግዳዎች ጋር መጋጨት ጀምረናል። 'Cause ወደምንፈልገው ነገር እየሄድን ነው፣ እያደግን ነው። Block የሚያደርገን ነገር ሲኖር ግጭት አለ። አንዳንድ ጊዜ disappoint የሚያደርጉን ነገሮች ያጋጥሙናል። አሁን የምንፈልገው ነገር ጋር ለመድረስ ምን ያህል challenge እንዳለው ማየት እንጀምራለን። ይሄ ደግሞ pessimist ያደርገናል ነው የሚለው፣ negative አይነት mood ውስጥ ይከተናል። አንዳንድ ሰዎች እዚህ ጋር ያቋርጣሉ። እኔ ምን አለፋኝ ይህን ነገር እንዴ ለማድረግ፣ ዝም ብዬ በሰላም ኑሮዬን አልኖርም እንዴ ምናምን ብለው ላሽ ይላሉ። ሶስተኛው level ደግሞ ምንድን ነው? Valley of despair ይለዋል። የ disappointment ወይንም የሀዘን፣ የመከፋት፣ የመበሳጨት ምናምን ሀይቅ እንደማለት ነው፣ ወይንም ሸለቆ እንደማለት ነገር ነው። በዚህኛው phase ላይ ምንድነው happen የሚያደርገው? መጀመሪያ ብዙ መረጃ ሳይኖረን ደስተኛ ነበርን። ከዛ challenge ኦቹን ማወቅ ስንጀምር negative mood ውስጥ ገብተናል። እሱ ነገር በጣም extremely escalated ይሆናል። ከየአቅጣጫው challenge ኦች ይመጡብናል። Like የሆነች አንድ ባቄላ ተክለን ባቄላዋ መሬት ውስጥ ነው የምትቀበረው። ከዛ መሬቱን ቦርቡራ ቦርቡራ ልትወጣ ትንሽ ሲቀራት፣ ልክ አፈሩን በስታ ልትወጣ ስትል ጫናው pressure ኡ እንደሚበዛባት ልክ እንደሱ valley of despair ም እንደዛ ነው። በጣም ብዙ ነገሮች ከተለያየ አቅጣጫ expect ከማናረጋቸው ቦታዎች ጭምር challenge ኦች ይመጡብናል፣ disappointment ኦች ይመጡብናል እና በጣም ብዙ ሰው የሚፈልገውን ነገር ለማሳካት የጀመረውን ጉዞ የሚያቋርጠው እዚህ ጋር manage ማድረግ ከምንችለው በላይ challenge ኦች ይበዛሉ። ያንን ገፍተን ከሄድን ግን አራተኛው level ላይ እንደርሳለን። አራተኛው level ደግሞ informed optimism ይባላል። Informed optimism ማለት ወደምፈልገው ነገር እየሄድኩ ነው። የምፈልገው ነገር ምን ያህል አስቸጋሪ እንደሆነ አውቄያለሁ። ምን ያህል challenging እንደሆነ አውቄያለሁ። Challenge ኦቹንም እያለፍኳቸው ነው። አሁን የሆነ የብርሃን ጭላንጭል እየታየኝ ነው። So informed ሆኛለሁ። ማወቅ የምፈልገውን ነገር ወይንም challenge ኦቹ ምን እንደሆኑ አውቄያለሁ እና ደግሞ positive የሆነ feeling ውስጥ ገብቻለሁ። ምክንያቱም እነዛን ይሄ valley of despair ን አልፌ የሆነ የስኬት ጭላንጭል እየታየን ጀምሯል። ያኔ እንደገና ተመልሰን more motivated የምንሆንበት፣ more powerful የምንሆንበት phase ነው የሚሆነው። ከዛ የመጨረሻውና አምስተኛው phase success እና fulfillment ነው። ይሄኛው ማለት ያቺ ባቄላ እንግዲህ መሬቱን ሰርስራ የምታብብበት ጊዜ ማለት ነው። ይሄኛው በጣም ጥቂት ሰዎች የሚደርሱበት ነው unfortunately። ምክንያቱም ከታች ያሉት አራቱ process ኦች በጣም challenge ኦች ናቸው።
መጀመሪያ የምንፈልገውን ነገር አውቀን ለምንፈልገው ነገር መንቀሳቀስ በራሱ challenge ነው፣ ግን እሱ at least excitement አለው። ሁለተኛው የተለያዩ ፈተናዎችን እናያለን፣ የተለያዩ ነገሮችን፣ ችግሮችን እናያለን። So የምንፈልገውን ነገር ለማሳካት ቀላል እንዳልሆነ ይገባናል። ሶስተኛው ቀላል እንዳልሆነ የተረዳናቸው ሊመጡ የሚችሉ ፈተናዎች ብለን ያሰብናቸው ፈተናዎች በሙሉ ይመጣሉ። እሱ በጣም ከባድ ይሆንብናል። ቻሌንጁ በጣም extreme ይሆንብናል። ከዛ ጭላንጭል ማየት እንጀምራለን፣ የስኬት ጭላንጭል። መጨረሻ ላይ successful and fulfillment ወይም success and fulfillment ላይ ስንደርስ የምንፈልገውን ነገር አሳካን ማለት ነው። ይሄ አንድ መንገድ ብቻ አይደለም፣ ያው cycle ነው ነው የሚለው። ለእያንዳንዱ ነገር ስንፈልግ አንደኛውን አሳክተን የሚቀጥለው ላይ ስንገባ the same process ነው የሚያጋጥመን። Fortunately ለአንደኛው ይሄንን ካደረግነው ከዛ የሚቀጥለው ላይ valley of despair ላይ ስንሆን ራሱ ተመልሶ ወደ ላይ እንደሚወጣና ተመልሶ የብርሃን ጭላንጭል እንደምናገኝ ተስፋ ይሰጠናል ማለት ነው። ያው ስለዚህ መጽሐፍ ላወራችሁ የፈለግኳቸው point ኦች እነዚህ ናቸው። ማንኛውም አይነት አስተያየት ካላችሁ comment section ላይ ጻፉልን። በተጨማሪ ያው ቪዲዮን ከወደዳችሁት like ማድረግ እና ለጓደኞቻችሁ share ማድረግ አትርሱ። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።